ዛሬ እውነቴን ነው እውነቴን ነው እንዳያመልጣችሁ። ይህ ምግብ ቀምሳችሁ አታውቁም። ጠብቁ። እንዴት ናችሁ? እንደምን ሰነበታችሁ? ሼፍ ዮናስ ተፈራ ነኝ። ዛሬም እንደተለመደው አንድ ምግብ የሰራ ቆይታ እናደርጋለን። የዛሬ ምግባችንን በጣም ለየት የሚያደርገው የበቆሎ ዱቄትን ከስጋ ጋር ቆንጆ አድርገን ቁርስ እናዘጋጃለን። ይህ እንግዲህ ለቁርስ የሚሆን ጥሩ አማራጭ ነው። በተለይ ይህ ምግብ ከበዓል በኋላ የሚሰራ ቆንጆ የምግብ አይነት ነው። እሱን የሰራን ቆይታ እናደርጋለን ማለት ነው። በመጀመሪያ ግብአቱ ላስተዋውቃችሁና ከዛ በኋላ ወደ አሰራሩ እንሄዳለን ማለት ነው። እሺ፣ የመጀመሪያ ስራችን የበሬ ስጋ አለን። የሽንጥ ስጋ ነው። እኔ ቀዩን ስጋ ነው የመረጥኩት። እናንተ ፍላጎታችሁ ትንሽ ቅባት ያለው ስጋ መጨመር ትችላላችሁ፣ ግን ቀዩ ስጋ የበለጠ ስራውን ቆንጆ ያደርግላችኋል። ይህ ዋነኛ ግብአታችን ነው። ሌላ ግብአታችን ደግሞ እዚህ ጋር እንደምትመለከቱት የበቆሎ ዱቄት አለ። ራሱ በቆሎ ተፈጭቶ የተዘጋጀ አለ። ከገበያ መግዛት ትችላላችሁ። ግን ገበያ ላይ እናንተ ካጣችሁ ግን ምን ታደርጋላችሁ መሰላችሁ? ጥሬ የደረቁን በቆሎ በምጣድ አምስ አምስ ታደርጉታላችሁ። ትንሽ ቀላ ቀላ ይላል። ከዛ በኋላ በቡና ወይ በቅመም መፍጫ በደንብ አድርጋችሁ ብትፈጩት የሚደቅ ነገር ነው፣ ብዙ አያስቸግርም። ወይ ደግሞ ባልትና ሱቅ ሄዳችሁ ወይ ሱፐር ማርኬት እንደዚህ የተፈጨ የበቆሎ ዱቄት አለ፣ እሱ ትገዛላችሁ። በነገራችን ላይ corn starch ወይ corn flour ሳይሆን ይሄኛው በራሱ በዱቄቱ የተፈጨ በቆሎ ነው። ሌላ ግብአታችን ደግሞ ገንፈል ተደርጎ ቆዳው የተላጠ ቲማቲም፣ ይሄም ሌላ ለዚህ ስራ የሚያስፈልገን ግብአታችን ነው። እንዲሁም ደግሞ ቀይ ሽንኩርት ያስፈልገናል። ከዚህ ላይ አንድ ራስ ቀይ ሽንኩርት እጠቀማለሁ። ቀይ ሽንኩርት ይሄም ለዚህ ስራ ያስፈልገናል። እንዲሁም ደግሞ እንቁላል አለ። የሀበሻም የፈረንጅም እናንተ በቅርባችሁ ያገኛችሁ መጠቀም ትችላላችሁ። እነዚህ ግብአቶችን በመጠቀም እንግዲህ የምናዘጋጀው ምግብ አለ። ሌሎች ደግሞ ምግቡን ጣዕም የሚሰጡልን የሚያጣፍጡልን ግብአቶች ደግሞ ልንገራችሁ። አንደኛው ግብአታችን የተላጠ ነጭ ሽንኩርት አለ። ይህንም እንጠቀማለን። የቤታችሁ የተፈጨ ካለ በሻይ ማንኪያ አንድ ተኩል ታደርጋላችሁ ማለት ነው። ይህም ሌላ ግብአታችን ነው። እንዲሁም የቤት በርበሬ ከሆነ በጣም ቆንጆ ነው። ከሌለም ከገበያ ተገዛም በርበሬ፣ ቆንጆ በርበሬ፣ ጥሩ ጣዕም ያለው በርበሬ አዘጋጁ። ሌላ ግብአታችን ደግሞ እንደምትመለከቱት ኮረሪማ፣ ቆንጆ ኮረሪማ አለን። ይሄ ደግሞ ቃናውን አበሻዊ ጣዕም እንዲሆን የሚያደርግላችሁ ግብአታችን ነው። ጨውና ቁንዶ ደግሞ ዋና የማይቀሩ ግብአቶቻችን ናቸው። እነሱን እንጠቀማለን። እዚህ ጋር ጥቁር ቁንዶ በርበሬ አለን። እዚህ ጋር ደግሞ ጨው አዘጋጃለሁ። ይህም በመጠቀም እንግዲህ የማዘጋጀው ምግብ አለ። በስተመጨረሻ ምግቡን እንዲጣፍጥ የሚያደርግልን ደግሞ በጣም በጣም ቆንጆ የሚያደርግልን ለጋ ቅቤ አዘጋጃለሁ። ለጋ ቅቤ መጠቀም ቆንጆ ምግብ እናዘጋጃለን። ዛሬ በጣም ልዩ ነው። ግብአቶቹ በጣም ያጓጓሉ። እነዚህ ሲቀናበሩ ሲገናኙ እንግዲህ ሊፈጠር የሚችለው ምግብ ገምቱ። ከዚህ በፊት በቡላ ሰርቼላችኋለሁ። የተፈጨ ስጋ በቡላ ከሱ ጋር ትንሽ የማሰብ ባህሪ ያለው ግን ይሄ ለየት የሚያደርገው ምንድን ነው? ስጋው በትልቅ የተከተፈ፣ በተጨማሪ ደግሞ የተጠቀምኩት የበቆሎ ዱቄት ነው። እንዲሁ ደግሞ እንቁላሉ ለየት ስለሚያደርገው አሰራሩ ትንሽ ከዛ ጋር ተመሳሳይነት ያለው ምግብ አሰራር ነው። ትወዱታላችሁ። በጣም ልዩ ምግብ ነው። ተከታተሉኝ። እሺ እንግዲህ የመጀመሪያ ስራችን ቀይ ሽንኩርታችንን አድቀን በጣም ሳይልም ከፍ ከፍ አድርገን የስጋውን እንደምትመለከቱ ከፍ አድርጌ ስለከተፍኩት ከሱ ከብዙ ያልተራራቀ አድርጌ እከትፈዋለሁ። እንደዚህ አድርገን ቀይ ሽንኩርቱን እንዲህ ካደረጋችሁ በኋላ ችኛዋን እዚህ ጋር ሰንጠቅ ሰንጠቅ እንደዚች ሰንጠቅ እንደዚህ እንደዚህ እናደርገዋለን። ከዛ በኋላ እንዲህ አድርጋችሁ አድቆ መክተፍ ነው። በጣም ሳይደቅ እንደዚህ ከፍ ከፍ ያለ ከስጋው ጋር ብዙ ያልተራራቀ ተመራጭ። እናንተ ግን እንደ ፍላጎታችሁ አድቃችሁ በመፍጫ መጠቀም ትችላላችሁ። እሺ እንግዲህ አሁን ጨርሰናል። አሁን መጥበሻችንን እንለኩሳለን። ከለኮስን በኋላ ሽንኩርቱን እናቁላለዋለን። በጎን ደግሞ ቲማቲም ከተፍ አድርጌ ጨምረዋል። ትመለከታላችሁ። ቲማቲሙ ጉርሻ ከሼፍ ዮናስ ጋር ይቀጥላል። ጠብቁ። እሺ ተመልሰናል። አሁን መጥበሻችንን እንለኩሳለን። ከለኮስን በኋላ ትንሽ ሞቅ ሲል መጥበሻው ዘይት እናደርግና ሽንኩርቱን እናበስላለን ማለት ነው። በዚህ አጋጣሚ እንግዲህ ለዚህ ቻናል አዲስ ለሆናችሁ ሰዎች ካላችሁ ይህንን ቻናል subscribe ማድረግ እንዳትዘነጉ፣ እንዲሁ ደግሞ ሁሌ አዲስ ምግብ እንድልክላችሁ የደወል ምልክቷን ተጫኗት። ሁሉም ባለሙያ እንዲሆን ደጉ ነው፣ share አድርጉት። በጣም ወዳችኋለሁ። እሺ አሁን እንጀምራለን። እዚህ አነስ ያለ ዘይት እናደርጋለን። በኋላ ቅቤ ስለምንጨምር ዘይት ማብዛት የለባችሁም። መጥበሻው እንደዚህ ለበስ የሚያግላችሁ ካገኛችሁ በቂ ነው። አሁን የኛውን ከጋለ በኋላ ሽንኩርት ጨምረን ሽንኩርቱን እናበስላለን ማለት ነው። እሺ፣ አሁን ሽንኩርት እናበስላለን። ሽንኩርቱ የበሰለ በጎን ደግሞ ቲማቲም እንከትፋለን። አሁን የኛውን እዚህ ጋር እናደርጋለን። ስወረወራያችሁኝ ስህተት ነው ያደረኩት፣ ለእናንተ ለማሳየት ስለፈለግኩ ነው። ምንጊዜም ማማሰያ እንዲህ አይቀመጥም ወይ እዚች ጋር አድርጋችሁ እጀታው ትክክል አድርጋችሁ እሳት እንዳይነካው ማድረግ ወይ ደግሞ ሌላ ሳህን ታመጡና ሳህኑ በማስቀመጥ ያማሰላችሁ ሳህኑ ላይ እንደዚህ ማስቀመጥ አለባችሁ። ብዙ ጊዜ ያስተውላችሁ እኮ ቤታችሁ ስራ ቦታ ያለው መክተፊያ ማማሰያ እንደ በአጠቃላይ የተቃጠለ፣ የጠቆረ፣ ያጠረ ነው እዚህ ሳህን ላይ ስለምጥሉት ማለት ነው። ስለዚህ ይህን አጠገባችሁ በማስቀመጥ እንደዚህ በማድረግ ይሄ ካማሰላችሁ በኋላ ሳህን ላይ ማስቀመጥ ስራችሁ መሆን አለበት። አሁን ቲማቲሙን እንከትፍና በጣም ሳይደቅ ቲማቲሙ ትንሽ ከፍ ከፍ ያለ ቲማቲም እናደርግና እንከትፈዋለን። እንዲህ አድርጋችሁ ከተፍ ከተፍ አድርጋችሁ እንደዚህ አድርገን እንዲህ አድርጋችሁ ቲማቲሙ ቆዳውን ለመላጥ ትንሽ ገንፈል ያለ ውሃ ውስጥ ጨምሬ ነው ቆዳው ውስጥ የላጥኩት። እንደዛ አድርጋችሁ መላጥ ትችላላችሁ። ሁሌ ስለማሳያችሁ ላለመደጋገም ነው። ከዛ እንደዚህ ጎላ ጎላ ግን ከትፋለን። ከከተፍን በኋላ ይህን ቲማቲም ወደዚህ ወደ ሽንኩርቱ ላይ እንጨምራለን። ከዛ በኋላ ማማሰያ እናወጣና ሽንኩርቱን ከቲማቲሙ ጋር እንደዚህ አብሮ እንዲበስል እናደርገዋለን ማለት ነው። ከዛ በማስከተል ነጭ ሽንኩርት አመጣለሁ። ነጭ ሽንኩርት ካመጣ በኋላ እዚች መክተፊያ ላይ በዚች ካደረጋችሁ ነችኛዋን እናዘጋጃለን። እንደዚህ እናማስላለን። አሁን ጥሩ ሆኖ እየበሰለ ነው ያለው። Wow፣ ደስ ይላል። እንዲህ ካደረጋችሁ በኋላ ችኛዋን ሽንኩርቷን ሽንኩርቱ እንጨምራለን። ከጨመረን በኋላ አብረን እናበስለዋለን ከቲማቲምና ከሽንኩርቱ ጋር በዚህ መልክ። እንዲህ ካበሰላችሁ በኋላ አሁን ሳህኖቹ እንደዚህ እነዚህን ያነሳን አሁን ሰራባቸውን ጠጋ ጠጋ አደርጋለሁ እንደዚህ። ቀጣይ ስራችን የሚሆነው በርበሬ መጨመር ነው። በሾርባ ማንኪያ አንድ ተኩል እናደርጋለን። በርበሬ አንድ ከግማሽ ካደረጋችሁ በኋላ ትንሽ የኛውን በርበሬውን ከቲማቲሙ ጋር፣ ከሽንኩርቱ ጋር፣ ከነጭ ሽንኩርቱ ጋር እንደዛ አድርገን እናበስለዋለን። አሁን ትንሽ በርበሬ እንዲበስልና ቶሎ እንዲበስል ውሃ ጠብ ለብ ያለ ውሃ ጠብ እናደርግበት፣ ለብ ለብ ያለ ውሃ። ለብ ያለ ውሃ እንደዚህ እናደርጋለን። በጣም ቆንጆ ሆኖ እየበሰለ ነው። አሁን እስካሁን ስጋ ለምን ያልጨመርኩት? ስጋው የበሬ ስጋ ስለሆነ ይሄ እስኪበስል ድረስ በሬው ስጋው ቶሎ ይበስላል። ስለሚበስል ይጠነክርባቸዋል ከቆየማ። ስለዚህ ለስለስ እንዲልን ይሄን ከጨረስን በኋላ መጨረሻ ላይ ስጋውን ጨምረን፣ ስጋው የሚፈልገው ትንሽ ደቂቃ ለመብሰል ነው፣ ብዙ ሰዓት አይፈልግም። ስለዚህ ይሄኛው መጀመሪያ በደንብ ካበሰልን በኋላ ቃናውን ቁሌቱ በደንብ ካጣፈጥን በኋላ ስጋውን እንጨምራለን ማለት ነው። አሁን ቆንጆ ሆኗል። እንደዚህ በጣም ተወዳጅ የሆነ የምግብ አሰራር ነው። ወደ ደቡብ አካባቢ ይሰሩታል። በአዘቦት ጊዜ ያለ ስጋ፣ በዓላት ሰሞን ደግሞ በተለይ ደግሞ ከመስቀል በኋላ ስጋዎች ትንሽ እያለቁ ሲመጡ ለቤተሰብ እንዲዳረስ ያለውን ስጋ ከተለያየ ነገር መቀላቀል የኢትዮጵያ ልማዳችን ነው። ደቡብ አካባቢ ደግሞ እንደዚሁ ይህን ምግብ በቆሎ ከሰራ በኋላ ስጋ ጨምርበትና አሁን ደግሞ ትንሽ ወደ ከተማ ስጋ ደግሞ እንቁላል ተጨምሮበት መስራት ጀምሯል። እሱን አሳያችኋለሁ። በተለይ ደግሞ የሬስቶራንት ባለቤቶች ካላችሁ የኛውን ለገበያ ብታወጡ በጣም ቆንጆ፣ በጣም ሰው ይወደዋል። አሁን እሳቱን ቀነስ እናደርጋለን። ቅመማ እንጀምራለን። የመጀመሪያ ቅመማችን ከላይ በኋላ ተንተከተከ ስለምጨምር ትንሽ ግማሽ ሻይ ማንኪያ ኮረሪማ፣ አሁን ግማሽ ሻይ ማንኪያ ቁንዶ በርበሬ፣ አንድ ሻይ ማንኪያ ተኩል ውሃ ስለማድረግ ጨው እንዲያገር እንደዚህ አቀበል ካበሰልነው እንደዚህ ካረግነው በኋላ አሁን ስጋ ይገባል። ምንም አልተቀመ ስጋው ንጹህ የተከተፈ ስጋ ነው። አሁን ስጋው እንደዚህ ሲገባ እሳቱን ሞቅ ታደርጉታላችሁ። እንደዚህ ቶሎ ስጋው እንዲበስልን በጣም መጠንከር መገንተር የለበትም ስጋው። ትንሽ ደቂቃ ብናበስለው በጣም ቆንጆ የምግብ አሰራር ነው። አሁን ታደርጋላችሁ መሰላችሁ፣ ለብ ያለዋ እናደርግበታለን። ለብ ያለዋ ተጨማሪ ኮረሪማ፣ ይህ ተከድኖ ለ2 ደቂቃ ያክል ይበስላል። መልስ ጠብቁኝ። እሺ ተመልሰናል። አሁን እንደምትመለከቱት በደንብ ተንተክትኳል። ቆንጆ ተንተክትኳል። እንደዚህ ከሆነ በኋላ በሾርባ ማንኪያ እሳቱን ቀነስ እናደርገውና ከ6 እስከ 7 ማንኪያ በቆሎ ዱቄት እዚህ ጋር እነሰንሳለን። አነካካውም። እዚህ ካረግን በኋላ በቆሎ ዱቄቱን ካረግን በኋላ ክድን ነው የምናደርገው። ከዛ የበቆሎ ዱቄቱ ውሃውን እየመጠጠው እየመጠጠው ይመጣል። ከዛ በኋላ የምናማስለው እንድናደርግና በቆሎ ዱቄቱ እስኪመጣው ድረስ እናቆያለን ማለት ነው። ጠብቅ፣ እንመለሳለን። እሺ በድጋሚ ተመልሻለሁ። አሁን እንደምትመለከቱ እንደዚህ መጠጥ እያደረገው ነው እንትኑ ውሃውን። ልክ እንደዚህ መጣው እንደዚህ ሽቦ ጠቀሙን እያደረጋችሁ መፈርፈር ጀምራላችሁ። ፍርፍር ላይ ቆይ ፈር ያለውን ጠንካራ ሽቦ ልጠቀም። እንዲህ እያደረግን ከታች መጥበሻችን እየጠበቅን፣ ዋ በጣም ያምራል። እያደረጋችሁ እንደዚህ እሳቱን ቀንሶ እናፈረፍርና አሁን ሁለት ስራ እዚህ ጋር እንሰራለን። እያደረግን ማፈርፈር ነው። በጣም ደስ የሚል ቆንጆ፣ በተለይ ደግሞ ለስፖርተኞች በጣም የሚመከር ቁርስ ነው። እንዲህ ካረጋችሁ በኋላ ከለቀቀላችኋል። እንደዚህ በዚህ እያደረግን እያገላበጣችሁ እናበስለዋለን። እንደዚህ ተፈረፈረ ይመጣል። ከዛ እንደዚህ ታደርጉና በአንድ side እንደዚህ አድርገን እንደዚህ እናደርግና በአንድ side እንደዚህ እናደርገዋለን። ድምድም እናደርገዋለን። እንደዚህ ስንደመድመው በሙቀቱ በቆሎ በደንብ ይበስላል። ታደርጋላችሁ። ከዛ በኋላ ቅቤ ላዩ ላይ ታደርጉበታላችሁ። እንደዚህ ቅቤ ላዩ ላይ ለጋ ቅቤ እንደዚህ አድርገን እንደዚህ ውስጡ እንዲቀልጥ እናደርግና ከዛ በኋላ ያዘጋጀሁትን እንቁላል አመጣለሁ። እንቁላል ማውጫ ሳህን እናዘጋጃለን። እዚህ ጋር የገቡብኝ ይቅርታ ቅርፊቱ ገብቶብኝ ነው። ሁለት ሶስት እንቁላል እንደ ቤተሰባችሁ ብዛት። አሁን እኔ እንግዳ ብዙ ስላለኝ አራት እንቁላል ያደረኩት። ካረጋችሁ በኋላ እንደዚህ ይመታል። ትንሽ ዘይት ለመጥበሻ ያክል እዚህ ጋር ዳሌ እናደርግና ያዘጋጀው እንቁላል እዚህ ጋር እንመተዋለን። የምግብ ይዘት በጣም በጣም እየጨመረ ይመጣል። አሁን ወደ ዳር ወጣ እናደርገውና እንቁላሉን ብቻ እንዲያገኙ እናደርግና እዚህ ጋር እንቁላሉ ይጠበሳል። ካስፈለገ እናንተ በሁለት መጥበሻ ጠብሳችሁ መቀላቀል ይቻላል። ግን የበለጠ ግን ጣዕሙ ቆንጆ ያደርግላችኋል። በደንብ ይገናኛል እዛው እንዲህ እያደረግን አሁን በሙቀቱ እዛ ቅቤው እየቀለጠ እየገባ ነው እንትን ውስጥ። እንቁላሉ በደንብ ቆንጆ ሆኖ እየበሰለ ነው ያለው እዚህ ጋር። እንቁላሉም ተመሳሳይ ጣዕም እንዲያገኝ ትንሽ ኮረሪማ እናደርግበታለን። ከምግቡ ጋር ጥሩ ጣዕም እንዲያገኝ ማለት ነው። ትንሽ ጨው፣ አሁንም ተመልከቱ እንቁላሉ ፍርፍር እያለ ነው እዚህ ጋር። በአንድ መጥበሻ ሁለቱ ስራ መስራት ይቻላል። ካስፈለጋችሁ እናንተ ደግሞ በሁለት መጥበሻ ጠብሳችሁ በኋላ መቀላቀል ይቻላል። ግን የበለጠ ስራ ይቀልላችኋል። ስራው በአንድ መጥበሻ እንዲያልቅ ያደርግላችኋል። አሁን ሽሮው ጨርሻለሁ። እንደዚህ ከተፈረፈረ በኋላ አሁን እሳት ቀንስና ከዚህ ላይ ያወጣው እንደዚህ ከእንቁላሉ ጋር እንደዚህ ቀላቅለዋለሁ። Wow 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 wow! የሚገርም የሚገርም ምግብ እንደነገርኳችሁ ለስፖርተኞች በጣም የሚመከር ጥንካሬ የሚሰጥ የምግብ አይነት ነው። ይሄ በጣም ይሄን ተበልቶ አንድ ብርጭቆ እርጎ ከተገኘበት በቃ ልዩ የሆነ ቀን ይሆናቸዋል። ፕሮቲን አለው፣ ቫይታሚን አለው፣ ፋይበር አለው፣ iron አለው። በጣም ቆንጆ የምግብ አሰራር በጣም ልዩ ነው። አሁን በባህላዊ ዕቃችን አቅርቤ መልሳለሁ። አብረን ቀምሳለን። ጠብቁኝ። እሺ ተመልሰናል። አሁን እንዴት እናቀርባ መሰላችሁ? ትንሽ በጣም ትንሽ ቅቤ ከታች እናደርጋለን። እንደዚህ እንዲያርጋችሁ ከታች ቅቤ ካደረግን በኋላ ያዘጋጀነውን wow እንዴት እንደሚያምር ነገራችሁ አልችልም። ቅመሱ። በጣም ልዩ የሆነ የምግብ አሰራር ነው። ያልገባበት ነገር የለም። በጣም ተወዳጅ ነው። በትንሽ ደግሞ ለቤተሰብ በቃ ሊበቃ የሚሆን ምግብ ነው። በትንሽ ስጋ አድርገን እንደዚህ አድርጋችሁ እንደምትመለከቱ በጣም ያምራል። እንቁላል አለው፣ ስጋ አለው። Wow ቆንጆ ምግብ። እስቲ ንቅመሰውና ደግሞ በጣም ልንገራችሁ፣ እባካችሁ ቤታችሁ በቆሎ ዱቄት ካለ አሁን ግቡና ሞክሩት፣ በጣም ትወዱታላችሁ። እሺ እንግዲህ ያው በጣባ ቀርባ በቀንድ ማንኪያ አዘጋጅቻለሁ። ከእንቁላሉም ከስጋውም ከበቆሎ ማድረግ እንደዚህ በጣም በጣም ቆንጆ ምግብ፣ በቃ ቃላት የለኝም። ዛሬ በጣም ትወዱታላችሁ። ሞክሩትና እንደኔ ካላስደመማችሁ comment ላይ ጻፉልኝ። ለፕሮግራማችን እንግዲህ ይህን መሰለ ቆንጆ ቁርስ አዘጋጅተን ቆይታ አድርገናል። በሌላ ምግብ በሌላ ፕሮግራም እንገናኛለን። ጉርሻ ከሼፍ ዮናስ ጋር በሌላ ፕሮግራም እንመጣለን። እናንተ ደግሞ እንደተለመደው like ማድረግ እንዳትዘነጉ። ከወደዳችሁት ሌላም ሰው ባለሙያ እንዲሆን ከፈለጋችሁ ደግሞ ይህ ምግብ share አድርጉልን። አዲስ ከሆናችሁ ደግሞ subscribe ማድረግ፣ የደወል ምልክቷን መጫን እንዳትዘነጉ። በጣም ወዳችኋለሁ። ቻው። ልመለስ ነው እኔ።